ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች እንደምን አላችሁ? የጤና ጥበቃ ሚኒስቴሯ ዶክተር ሊያ ታደሰ በኢትዮጵያ ዛሬ አዳዲስ የኮሮና ቫይረስ ተጠቂዎች ስለመገኘታቸውና በኢትዮጵያ በእድሜ አንጋፋዋ የኮሮና ቫይረስ ተጠቂ ስለማገገማቸው የተሰጠውን አዲስ መግለጫ ይዘንላችሁ ቀርበናል። እስከ ቪዲዮአችን መጨረሻ አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓት ውስጥ የላብራቶሪ ምርመራ ከተደረገላቸው 89 ሰዎች መካከል ሶስቱ በኮሮና ቫይረስ መያዛቸው ተረጋግጧል። ከዚህ ቀደም በቫይረሱ መያዛቸው የተረጋገጠው የ85 ዓመቷ ኢትዮጵያዊ አዛውንት ከቫይረሱ ማገገማቸውም ተገልጿል። ባለፉት 24 ሰዓት ውስጥ ቫይረሱ የተገኘባቸው ሶስት ሰዎችን ጨምሮ በኢትዮጵያ ውስጥ በኮሮና ቫይረስ የተያዙ ሰዎች ቁጥር 38 እንደደረሰም ታውቋል። የጤና ጥበቃ ሚኒስቴሯ ዶክተር ሊያ ታደሰ እንደገለጹት ዛሬ በቫይረሱ መያዛቸው የተረጋገጡት ሶስቱም ግለሰቦች የውጭ ሀገሮች የጉዞ ታሪክ ያላቸውና ሁሉም በአዲስ አበባ የሚገኙ እንደሆነ ተገልጿል። የመጀመሪያው ግለሰብ የ29 ዓመት ወንድ ሲሆን መጋቢት 10 ቀን 2012 ዓ.ም ከዱባይ የመጣና በበሽታው ከተያዘ ሰው ጋር የቅርብ ንክኪ የነበረው ነው ተብሏል። ሁለተኛው የቫይረሱ ተጠቂ ደግሞ የ34 ዓመት ወንድ ሲሆን መጋቢት 23 ቀን 2012 ዓ.ም ከዱባይ የመጣና በማቆያ የነበረ በቫይረሱ ከተያዙ ሰዎች ጋር የቅርብ ንክኪ የነበረው መሆኑ ታውቋል። እንዲሁም ሶስተኛዋ በቫይረሱ የተጠቃችው የ35 ዓመት ሴት ስትሆን መጋቢት 25 ቀን ከስዊድን የመጣችና በማቆያ የነበረች መሆኗ ተገልጿል። በተቃራኒው ዛሬ ከቫይረሱ ያገገሙት የ85 ዓመቷ ኢትዮጵያዊ አዛውንትን ጨምሮ በድምሩ አራት ሰዎች ከቫይረሱ ማገገማቸውን ዶክተር ሊያ ጠቁመዋል። እንዲሁም በአዲስ አበባና በአዳማ ከተማ እስካሁን ናሙናቸው ከተወሰደ የ641 ሰዎች የኮሮና ቫይረስ ምርመራ ውጤት የደረሰ ሲሆን ከዚህ ውስጥም 510ሩ ከቫይረሱ ነፃ መሆናቸው ተጠቁሟል። የቀሪዎቹም ውጤት እየተጠበቀ መሆኑን ተገልጿል። በአሁኑ ሰዓት በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 38 የደረሰ ሲሆን ከነዚህ ውስጥም አራት ሰዎች ከበሽታው ሙሉ ለሙሉ ማገገም ችለዋል። እንዲሁም ሁለት ጃፓናውያን ወደ ሀገራቸው የተሸኙ ሲሆን 32 ሰዎች ደግሞ የሕክምና ክትትል የተደረገላቸው ይገኛል። በተያያዘም የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የኮሮና ቫይረስን በተመለከተ ዛሬ ረፋድ ላይ መግለጫ ሰጥተዋል። ከንቲባው በመግለጫቸውም በአዲስ አበባ ከተማ መደበኛ እንቅስቃሴዎች እንደማይቆሙ አስተዳደሩ አስታውቋል። ከንቲባው በከተማዋ የኮሮና ቫይረስ ወረርሽኝን ለመከላከል በከተማ አስተዳደሩ እየተከናወኑ ባሉ ስራዎች ዙሪያ ላይ መግለጫ ሰጥተዋል። በመግለጫቸውም በመዲናዋ የኮሮና ቫይረስን ስርጭት ለመከላከልና ለመቆጣጠር የቅድመ ጥንቃቄ ስራዎች እየተሰሩ ነው ብለዋል። ከዚህ ጋር በተያያዘም አሁን ላይ በከተማዋ የታክሲ አገልግሎትን ጨምሮ መደበኛ እንቅስቃሴዎች እንደማይቆሙ አስታውቀዋል። በተለያዩ ዓለማት የምትገኙ ውድ ኢትዮጵያውያን፣ በተለይም በአውሮፓና በአሜሪካ የምትገኙ ራሳችሁን ከዚህ አስከፊ በሽታ ትጠብቁ ዘንድ ምክራችንን እያስተላለፍን የዛሬው ቪዲዮአችንን በዚሁ እናበቃለን። በቀጣይ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።